አንድ አባት እንግዲህ የኛም አይከፍል የሚሉት ብዙ ናቸው። 100 ብር እንግዲህ ካላቸው አውጥተው አስገብተው ሲልኩ መጥተዋልና አላህ ጀዛቸውን ይክፈላቸው፣ አላህ ይክፈላቸው ነው የምንለው። አሁንም እንደዚህ ወንድሞች ወጣቶች ከውጭ ብር ሰብስበው ሲመጡ በበርሚል ብር ብቻ አይደለም ይዘው የመጡት፣ የጣት የወርቅ ቀለበቶችን እንዲሁ ይዘው መጥተዋል። አላህ ይቀበላችሁ፣ ጀዛችሁን አላህ ይክፈላችሁ። ሞባይሉ ላይ ደግሞ ብር አድርጎ የሰጠ ኮዱን ልኮ የሰጠ ወንድም አለ። ሁላችሁንም እዚህ ላይ የሚገለጽ ነገር አይደለም። ይሄንን ለማስተባበር ትልቅ ሚና ያላችሁ ባዩሽ መስጊድ ወጣቶች፣ የባዩሽ መስጊድ እንዳጠቃላይ ጀማ፣ በዙሪያ ያሉትና አካባቢ መስጊዶች በዚህ ኸይር ስራ የተሳተፋችሁት ሁሉ አላህ ይቀበላችሁ ነው። ባረከላሁ ጀዛኩም። እኔ ሐቂቃ ነው የምላችሁ፣ እንደው የእናንተ አካል በመሆኔ ኮርቻለሁ።
ለቀረጻ እንዲመች
ኮርተናል። የዚህ ታሪክ አካል ስላደረጋችሁን ክብር ይገባችኋል። በእናንተ ኮርተናል። አላህ ይጠብቃችሁ።
ሼህ ኑሩል ወርቅ በልልኝ ሰጥቼው ነበረ ቅድም።
ትንሽ ትንሽ አንድ አንተ ማሳለፍ እሱም live ነው፣ አንተም live ነህ።
እኔ
የኸይር ስራ የመቅቡልነቱ ምልክቱ ቀጥሎ ኸይር ሲሰራ ነው። እኛ ባላሰብነው መልኩ ነው ውጭ ያለው አስተባባሪ የሰፈራችን የመስጂድ ዘቦች የአካባቢያችን የእስልምና የመስጂድ የዲን ዘብ የሆናችሁ ወጣቶች አምጥታችኋል። አቡበክር ዛሬ የመጣው ብዙውን ጊዜ ከ2003 ጀምሮ ባዮች ጀማ የመቅረት መልኩ ነበረው። አንድም ቀን መጥቶ አላናገረንም፣ ዱዓ አላደረገልንም ብሎ ስለነበረ ዛሬ በጣም ስራ በዝቶበት እያለም በግዴታ አስቦ ነው የመጣውና አላህ አፊያ ይስጠው፣ አላህ አፊያ ይስጠው፣ አላህ አፊያ ይስጠው።
አቤት።
አላህ ይጠብቀው። በሱ ወጣት የተጀመረውን የእስልምና እንቅስቃሴ ልክ በሰሃቦቹ ጊዜ የነበረ አይነት ውጤት የሚያመጣ አላህ ያድርገው።
ገፋ አርጉታ ለምን ሰው ይገባል?
ያሳድጋቸው።
ገፋ ታረጉ።
ከኃይልና ከመጥፎ ነገር ሁሉ አላህ ይጠብቀው። የመልካም ስራ
እንደዚህ አንዴ ክፈተው። አንተ ወደኋላ ሁን። እሺ በል። አንተም ሂድ ወደኋላ፣ ሂድ ወደኋላ፣ ሂድ ወደኋላ፣ ሂድ ወደኋላ። አንተም ትንሽ ቆይ እኮ አንዴ ትንሽ ይሄኛውን እኮ ገፋ ብናደርገው።
አላሁ አክበር። አቤት።
እኔ live ነው።
አላሁ አክበር።
እኛ እዛች ጋር ነው።
አንዴ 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 ይሄ አንዴ ይኸውልህ የኛ live ነው። አንዴ አስክፈቱልን እስኪ አንተ ራስህ
ወደኋላ ወደኋላ፣ በዛ በኩል፣ በዛ በአንተ በኩል፣ በአንተ በኩል፣ በአንተ በኩል።
አስተናጋጆች እባካችሁ
አንተ ይኸው
ማሜ
እንዲህ በዛ በኩል እየገፋችሁ
እኔ እና እሱ ላይ
በቃ ይኸውልህ በአጠገብ እንዳይገቡ።
የኛ
ይኸው አለ እኮ። ኧረ እንደማመጥ እንደማመጥ።
ፊት ለፊት ያላችሁ
ችግር የለም።
ከችግር አላህ ያውጣቸው። ቀልባቸውን ለኢማን፣ እጃቸውን ለብር፣ ራሳቸውን ለዲን አላህ አድርገው። ጀዛኩሙላሁ ኸይረን። ትንሽ ራቅ ራቅ በሉ። የሚቀርጹ ሰዎች ስላሉ አታቅፏቸው። ሚዲያዎች ሁላችሁ አትቅረጹ። በፌስቡክ ይለቀቃል፣ በምን ይለቀቃል፣ ታገኙታላችሁ። የተወሰነው ሚዲያ ከቀረጸ ይበቃችኋል። ጀዛኩሙላሁ ኸይረን። እንግዲህ መጨረሻ መልእክት ዛሬ ማስተላልፈው በጣም ደስ ብሎናል። በተለይ የማዩ ጀማ በዛሬው ዕለት በታላቅ አቡበክር አህመድ ተስተናግዷል። ሳምንት ጁማ ኢልያስ አህመድ ነበረ። ከሁሉም በላይ እናንተ ናችሁ። የእናንተ ውዴታ፣ የእናንተ እንቅስቃሴ፣ የእናንተ ነሻጣ ነው ይህን ሁሉ ሰብስቦ ያመጣውና አላህ መስጊዳችን ያስፋልን። አላህ መስጊዳችን ያስፋልን። ሁሌም መስጊዳችን ኮከብ አላህ ያድርጋት። ሁሌም በየ15ቱ ብር ይሰበሰባል። በአመት ውስጥ በ10 ሚሊዮኖች ነው የሚሰበሰበው። የሚሰበሰቡት እናንተ ናችሁ። አላህ ከመጥፎ ነገር ሁሉ ይጠብቃችሁ። ሀገራችሁን ሰላም አላህ ያድርጋችሁ። የምትወዷት የምትፈልጋት ኢትዮጵያን አላህ ያድርግላችሁ። ሀብታም የሆነ ሰላም ያለባት፣ ዲን ያለባት፣ እኩልነት ያለባት አገር ለእናንተ አላህ ያድርጋት። ከመጥፎ ነገር ይጠብቃችሁ። ከዛሬ ጀምሮ ሌባ ይጥፋ፣ ሌባ ይጥፋ፣ ሰው የሚያጣላም ይጥፋ፣ የሚሰራው ይፈጠር፣ የተሰራው ስራ በረካ አላህ አድርገው፣ ሁሌ ትርፍ የሚገኝ አላህ አድርገው። አላህ ከሰማይም ከምድርም በረካውን ያውጣላችሁ። አላሁመ ሰሊ። እሺ አብደላ እባላለሁ። ልጆቼ ቀለብ ገዝቼ ነው ብሏል። ከዛሬ ጀምሮ ችግር የለም፣ ችግር የለም። የራቀው ርዝቅ ይቅረብልህ፣ የቀረበልህ በላ ይራቅልህ፣ ለጥሩ ነገር ላይ ያድልህ፣ ለኸይር ስራ ሁሌ የምትሰጥ አላህ አድርገህ፣ ከአሁን በኋላ ሳትቆጥር የምትሰጥ ንብረት ላይ ሀብታም አላህ አድርገህ። አላሁመ ሰሊ። የኦሮሚያ ባንክ ነው። ከቤት ኪራይ ነፃ አላህ አውጣኝ ብሏል። ከዱንያም ከአኼራም ችግር ነፃ አላህ አውጣ። ከቤት ኪራይ ብቻ ሳይሆን ከሁሉም ችግር አላህ ነፃ አውጣ። የፈለገው ነገር አግኝ። ያጣኸው ኒዕማ ዛሬ ይምጣልህ። ያጣኸው ኒዕማ ዛሬ ይምጣልህ። የምትፈራው በላ ሁሉ ይራቅልህ። አላሁመ ሌሎቻችሁ ምሳ ሂዱ፣ ተፈቅዶላችኋል። ፕሮግራሙ አልቋል። ወደ የቤታችሁ ሂዱ። ጀዛኩሙላሁ ኸይረን። ትላልቆች ብቻ ሁሉም ጋር አይችልም። ባረከላሁ ፊኩም። ቀሪው ደግሞ በተለይ
ሰዓቱን የግድግዳ ሰዓቱን እንወስዳለን ያላችሁ ሰዎች ወደዚህ መጥታችሁ መረከብ ትችላላችሁ።
ከሞጣ አሰባሳቢ ኮሚቴ ሰብሳቢዎች እንግዶቻችንን ሸኙልን። እኛ ቆይ እናስረክባለን። ኡስታዝ ኑረዲን ሸኙልን።
አምጣው።
ካሜራዎች አዘጋጁ።
እንግዲህ ከሞጣ የድጋፍ ማሰባሰቢያ አብይ ኮሚቴ ተወካዮች መጥተዋል።
እኔ ሀብታም ለመሆን ፈልጌ ነው። አንተ ሀብታም
ዑመር መኮንን አለ። ስለዚህ የባዩሽ መስጂድ ለዚህ ፕሮግራም ያበረከተውን አስተዋጽኦ ጀማው በአጠቃላይ ማለት ነው የመስጂዱ አስተዳደር ኑረዲን በተወካይነት ለሞጣ ድጋፍ ማሰባሰቢያ አብይ ኮሚቴ ተወካይ ለዑመር መኮንን የርክክብ ስርዓት ያከናውናሉ ማለት ነው።
ኧረ እሱን እሱን ያዝ።
ተክቢር ተክቢር! ዛሬ እንግዲህ ተጨማሪ ጌጣጌጦች ተጨምረዋል። ስለዚህ ሪፖርቱ በደንብ ተዘጋጅቶ ይሄድላቸዋል ማለት ነው።
Sound ነቃቅለው ይሄ
እሺ።
ኢንሻአላህ አሁን የርክክብ ስነ ስርዓት ይደረጋል። ያው ቅድም እንደተናገርኩትም እስካሁን የተደረጉ ስራዎች በሙሉ በኮሚቴ ነው የተደረጉት። በግለሰብ ደረጃ ብርም አልተቆጠረም፣ ባንክም አልገባም። የተሰጡት ደግሞ ጌጣጌጦች በሙሉ እና የውጭ ሀገር ኖቶችን በሙሉ በእጃችንና አጠገባችን ነው ያሉት።
ሰይድ ሰይድ
ማንም ሰው ሐሜት ሊገባ አይገባውም። የመጀመሪያ ርክክብ በኡስታዝ ኑረዲንና በኡስታዝ ዑመር መካከል ይፈጸማል።
ሰይድ
ኢንሻአላህ ይኸው ተረከቡልን።
እንትናን interview ታደርገዋለህ።
እስኪ ለበረካ።
እንትኑን ያዘው እዚሁ ጋዜጣውን ይዘህ ያለውን ስሜት እዚሁ ጠይቀው።
እዚሁ እሺ፣ አንዴ አንዴ እሺ፣
እዚሁ
ለእኛ የተረከቡበትን ቀሪ ያደርጉልናል።
ርክክቡን ይጨርሱና ማለት ነው።
እነሱ ደግሞ የቀረው ንብረት ይረከባሉ። ለፕሮቶኮል ያህል ከአይነት ከአይነት እናስረክባቸዋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ ማሻአላህ በሉ ማሻአላህ። እንግዲህ ያው እንግዲህ ርክክብ አድርገናል። ጌታዬ አንተ ምስክር ሆነህ ይሄን ለማንም እንዲያይልን እንዲሰማልን ሳይሆን አንተ ስላዘዝከንና እንድንቀበል ያደረግነው እናመሰግናለን። ሸኖርንም ኡስታዝ ዑመርንም በክብር ሸኝተናቸዋል። ሰላም አለይኩም ወረሕመቱላሂ ወበረካቱህ።
አንድ ኡስታዝ አንድ ጊዜ እናናግረው ኡስታዝ ዑመር።
እና የባዩሽ መስጂድ ታሪኮችና ዑመር አንተ ቃለ መጠይቅ ቢላል
እሺ ወደዛ ገባ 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 ገባ።
አንዴ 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 አንዴ፣ ኧረ እባካችሁ ላይ
ዳክተሩ
እዚሁ ላይ
እሺ
ቁጭ ቁጭ እስኪ ሌሎች።
ኧረ
ማሽኑን አምጣ።
ያ
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የቢላል መረጃ ተከታታዮች፣ ዛሬ ለሞጣ የሚደረገው ድጋፍ በባዩሽ መስጊድ ተጠናክሮ ቀጥሏል። እንደምትመለከቱት ሁሉም ሰው የቻለውን አስተዋጽኦ እያበረከተ ይገኛል። ይህንን በተመለከተ ኡስታዝ ዑመር አጠገቤ ይገኛሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ለሞጣ የሚደረገው ድጋፍ ዛሬም በባዩሽ መስጊድ እንደምንመለከተው በጣም በአማረና በደመቀ ሁኔታ እየተከናወነ ይገኛል።
ሁሉንም እየወሰድክ ይሄ online live ያለው ሰው የተሰበሰበውን ብር እየወሰድክ።
እና ይሄ ለየት ያደረገው አንደኛ እኛ ባንክ ቤቶቻችን በርሜል በሁለት ፌስታልና በሁለት ፌስታል ወርቅ የታፈሰበት መስጊድ በመሆኑ ሀቂቃ ይሄ በጣም የሚመሰገኑበት ነው። ወጣቶችን ለወጣቶች ነው፣ በተለይ በማለት ወጣቶችን አላህ ይጠብቃቸው።
ወጣቶችን ኢንሻአላህ እንዲሁ ለዲናቸው የሚካድሙ፣ እድሜ ልካቸው ለዲናቸው የሚሞቱ አላህ ያርጋቸው። ሞጣም ኢንሻአላህ እኔ ጥሪ የማደርግላቸው ምንድነው፣ በተለይ በተለይ የባዩሽ ወጣቶች ሞጣን እንዲጎበኙት እኛ እናመቻቻለን ኢንሻአላህ። ቢኢዝኒላሂ ተዓላ የባዩሽ ወጣቶች ሞጣ ድረስ ሄዳችሁ ሞጣን ታዩታላችሁ፣ ትጎበኙታላችሁ። ይሄን ቃል እገባለሁ፣ አመቻቻለሁ ከሁሉም ሰዎች ጋር ሆነን ኢንሻአላህ። እኔ ምንም ቃላት የለኝም፣ የምናገርበት አማርኛ የለኝም። ቅድም ነግሬያቸዋለሁ። የእናንተ በጣም የተለየ ነው። መስጊድ እኛ በርሜል የምናውቀው ለውሃ መያዣ ነው። እናንተ ግን ብር አፍሳችሁ አመጣችሁ። ወላሂ ነው የምላችሁ፣ ትልቅ ታሪክ ነው የሰራችሁ። አላህ ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ። ሞጣን ሄዳችሁ ኢንሻአላህ በአይናችሁ የምታዩ አላህ ያድርገን። የሞጣ ሙስሊሞች ደግሞ አንድ ቀን ኢንሻአላህ ለዚህ ለእናንተ ለዋላችሁለት ውለታ የሆነ ነገር የሚያደርጉ አላህ ያድርጋችሁ፣ አላህ ይጠብቃችሁ። እኔ ቃል የለኝም ወላሂ ከዚህ በላይ ቃል የለኝም። ስለዚህ እኔ አሁን በእንትን ደረጃ የተዘጋጀ ቅጽ አለ፣ ተረክበናል። ኢንሻአላህ ይፋዊ የሆነ ርክክብ እናደርጋለን። ሁሉም ነገር ኢንሻአላህ ይደርሳል። ምንም ጥርጣሬ አይግባችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያቋቋመው የከፈተው አካውንትም ቢሆን የሞጣ ተወላጆች ያሉበት አካውንትና ዝግ አካውንት ስለሆነ ምንም የሚያሰጋችሁ ነገር የለም። በዚህ አጋጣሚ ተቋሙም የእስልምና ጉዳዮችም ልናመሰግነው ይገባል። እሱም ወደኛ ወደ ማህበረሰቡ መጥቶ ከኛ ጋር ያለውን ነገር ወዳጅነት አጠናክሮ ወደፊት ጠንካራ ተቋም እንዲሆን ሁላችሁም ልታግዙት ይገባል። እናንተን ደግሜ ደጋግሜ የምነግራችሁ ነገር ታሪክ ሰርታችኋል። ወላሂ እናንተ ታሪክ ሰርታችኋል። እኔ ልንገራችሁ፣ እኔ አሁንም የማረጋግጥላችሁ ነገር አንድ ሰው መጥቶ 100 ሚሊዮን ከሚሰጠኝና እዚህ የማየው ነገር የተለየ ነገር ነው። ምክንያቱም ይሄ የሁሉም ማህበረሰብ ተዋጽኦ ያለበት የሁሉም ያገባኛል ብሎ ያመጣው ብር ስለሆነ ይሄ ትልቅ ታሪክ ያለው ስለሆነ እናንተ የተለየ ታሪክ አላችሁ። አላህ ይጠብቃችሁ። አላህ አንድ ያርጋችሁ። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላህ።
ለኡማው ምን ይጠበቃል ከእንግዲህ? ዛሬ ያው የመጨረሻ እንደሆነ ይታወቃል። ይሄኛውን አንድነት አጠናክረን ለመቀጠል ከኡማው ምን ይጠበቃል?
እንግዲህ ይኸውላችሁ አላህ Subhanahu Wa Ta'ala ምን ይላል መሰላችሁ? ዓሳ አን ተክረሁ ሸይአን ፈሁወ ኸይሩን ለኩም አይደለም? እናንተ መጥፎ የመሰላችሁ ነገር ለእናንተ መጥፎ የመሰላችሁ ነገር ኸይር ይዞ ይመጣልና አትጥሉት ይለናል አላህ Subhanahu Wa Ta'ala። ስለዚህ አሁንም ቢሆን እኔ ደግሜ የምለው ነገር ምንድነው? ይሄ የሞጣ ክስተት መከሰቱ እኔ አልጠላሁትም። ወንድሞቻችን መጎዳታቸው አንድ ነገር ሆኖ፣ ነገር ግን ይሄ አሁን የተፈጠረው ነገር እኔ አልጠላሁትም፣ ወድጄዋለሁ። ለምን እንደወደድኩት ልንገራችሁ። እናንተን የመሰለ ወንድም አላህ ሰጠን። እናንተን ከመሰለ ወንድሞች ጋር አላህ እንድንገናኝ ያደረገ። የኢትዮጵያ ሙስሊሞች አንድነት በዚህ ምክንያት ኢንሻአላህ ይጠናከራል ብዬ ስለማምን ጥር 22 የሞጣ ቀን ይሁንና ነገር ግን የሁሉም የኢትዮጵያ ሙስሊሞች አንድነት፣ ወንድማማችነት፣ ፍቅር ቅድም እንዳልኩት የሚከበርበት ትልልቅ ተቋማቶችን የምንገነባበት ቀን ይሆናል ብዬ ተስፋ አደርጋለሁ ኢንሻአላህ።
እሺ
ተክቢር ተክቢር።
እንደ ሞጣ ተወላጅነት ይሄንን ህዝብ ስታየውና ይሄን ስሜት ስታየው ምን አይነት ስሜት ነው ያደረብህ?
ቅድም ተናግሬዋለሁ። ወላሂ ከደስታዬ ብዛት መናገርም አልችልም፣ ቃላትም የለኝም፣ መናገርም አልችልም። ከባድ ነው። እኔ አሁን ግለጽ ብትሉኝ እኔ እንደዚህ ብር እንደዚህ ሆኖ አይቼ አላውቅም። ወላሂ ነው የምላችሁ፣ እኔ ብር እንደዚህ ሲዘረገፍ አይቼ አላውቅም። እስኪ ይሄንን እንዴት አድርጌ በምን አማርኛ ነው ልገልጽ እንደምችል? ከባድ እኮ ነው፣ ልገልጸው አልችልም። ስለዚህ እንደው ዝም ብዬ በአንዴው ጠቅለል ሳደርገው አላህ ጀዛችሁን ይክፈላችሁ። በዚህ በዋጣችሁት ደግሞ እጥፍ ድርብ አድርጎ አላህ የሚሰጣችሁ አለ። ዱንያ እንደምታዩት ናት። በቃ ቀደም ኡስታዝ አቡበክር ተናግሮታል። ስንሰጥ ነው የምንሰጥ። ስለዚህ አላህ ይሰጣችኋል ኢንሻአላህ።
እሺ ወአለይኩም ሰላም።
ሰላም አለይኩም።
በስተመጨረሻ የሚያስተላልፈው መልእክት ካለ አክልበት።
የማስተላልፈው መልእክት ምንድነው? አንድነታችን የተጠበቀ ይሁን። አሁንም ቢሆን የኢትዮጵያ ሙስሊሞች አንድነታችን የተጠበቀ ይሁን ኢንሻአላህ። በየአመቱ ታሪክ የምንሰራ አላህ ያድርገን። እኔ የምለው ምንድነው፣ እስላማዊ ወንድማማችነት ከሁሉም በላይ ነው፣ ከዘር በላይ ነው።
Beekee jirra nuti qarqaarsa masjiida tokko keessa jirra.
እኛ እስልምናችን ከዘራችን በላይ ነው።
Masjiida tokko keessa jirra.
ይሄን ሁሉም ሰው ማረጋገጥ አለበት።
ማንም ኢትዮጵያዊ ከጫፍ እስከ ጫፍ ወንድሜ ነው፣ እሞትለታለሁ።
Namni tokkoyyuu biiroon jiru FB ላይ ነው።
ይሄ ስሜት ነው መፈጠር ያለበት። ኢንሻአላህ አንድነታችን ተጠናክሮ እንዲሄድ ሁላችንም የተሻለንን እንስራ። ሰላማዊ ድመማታችን ይሁን። አላህ Subhanahu Wa Ta'ala ምንድነው ያለን? ወላ ተሙቱና ኢላ ወአንቱም ሙስሊሙን ነው አይደለም ያለን? ሙስሊሞች ሆናችሁ እንጂ ሌላ ሆናችሁ እንዳትሞቱ ስለሆነ አላህ ያለን። ኢንሻአላህ ሙስሊሞች ሆነን የምንሞት አላህ ያድርገን። አንድነታችን የተጠናከረ ጠላትን የምናርበደብድ የምናስፈራ ጠንካራ ኡማ አላህ ያድርገን። ሰላም አለይኩም።
ወዓለይኩም ሰላም። ውድ የቢላል መረጃ ተመልካቾቻችን በዛሬው የገቢ ማሰባሰቢያ ሂደት ባዩሽ የነበረውን ሂደት ያው እንደተመለከታችሁት ለእናንተ ስናቀርብ ነበር። ውድ የቢላል መረጃ ተመልካቾቻችን በዛሬው የገቢ ማሰባሰቢያ ሂደት በባዩሽ የነበረውን ሁኔታ እየተመለከታችሁትን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አንዴ ኢብራሂም። ተመልካቾቻችን አሁን የምንገኘው በዛሬው ዕለት ባለሙያ ስራዎችን በመስራት ለተለያዩ ቲቪዎች በማቅረብ ላይ የሚገኘው ወንድማችን ዛሬም ለሞጣ ተጎጂዎች በቻለው አቅም የእጅ ሙያ ይዞ መጥቶ ያው እንደምትመለከቱት ለጨረታ አቅርቧል። እስኪ የነበረው ሁኔታ እንዴት አየኸው? ከዛ በፊት ግን የሞጣ ሙስሊሞች ጉዳት እንዴት ታየው? እንዴት ተሰማህ? የዛኔ የነበረውን ነገር እስኪ ጠቅላላ አድርገህ።
ስሜቱ በጣም ከባድ ነው። ማለት እየተጎዳ ያለው የራስ ወገን ነው።